ፕሮግራም ነው።
መጽሐፍ ቅዱስ አንዳንድ ክፍሎችን እናነባለን። አንደኛ ሳሙኤል ላይ ብናወጣ ምዕራፍ 7 ላይ ከቁጥር 1 ጀምረን እስከ 12 አብረን እናነባለን። የቂርያትይዓሪም ሰዎች መጥተው የእግዚአብሔርን ታቦት አወጡ፣ በኮረብታም ላይ ወዳለው ወደ አሚናዳብ ቤት አገቡት። እግዚአብሔርም ታቦት እንዲጠብቅ ልጁን አልዓዛርን ቀደሱት። ታቦቱም በቂርያትይዓሪም ከተቀመጠበት ቀን ጀምሮ ወራቱ ረዘመ፣ 20 ዓመትም ሆነ። የእስራኤልም ቤት ሁሉ አዝኖ እግዚአብሔርን ተከተለ። ሳሙኤልም የእስራኤልን ቤት ሁሉ በሙሉ ልባችሁ ወደ እግዚአብሔር ከተመለሳችሁ እንግዶችን አማልክትና አስታሮትን ከመካከላችሁ አርቁ፣ ልባችሁንም ወደ እግዚአብሔር አቅኑ፣ እርሱንም ብቻ አምልኩ፣ ከፍልስጤማውያንም እጅ ያድናችኋል ብሎ ተናገራቸው። የእስራኤልም ልጆች በኦሎሚንና አስታሮትን አራቁ፣ እግዚአብሔርንም ብቻ አመለኩ። ሳሙኤልም እስራኤልን ሁሉ ወደ እርሱ ወደ ምጽጳ ሰበሰቡ፣ ስለ እናንተም ወደ እግዚአብሔር እጸልያለሁ አለ። ወደ ምጽጳም ተሰበሰቡ፣ ውሃም ቀድተው በእግዚአብሔር ፊት አፈሰሱ። በዛም ቀን ጾሙ። በዛም እግዚአብሔርን በድለናል አሉ። ሳሙኤልም በእስራኤል ልጆች ላይ በምጽጳ ፈረደ። ፍልስጤማውያንም የእስራኤልን ልጆች ወደ ምጽጳ እንደተሰበሰቡ በሰሙ ጊዜ የፍልስጤማውያን አለቆች በእስራኤል ላይ ወጡ። የእስራኤልም ልጆች ሰምተው ፍልስጤማውያንን ፈሩ። የእስራኤልም ልጆች ሳሙኤልን ከፍልስጤማውያን እጅ ያድነን ዘንድ ወደ አምላካችን ወደ እግዚአብሔር ትጸልይልን ዘንድ አታክት አሉት። ሳሙኤልም አንድ የሚጠባ የበግ ጠቦት ወስዶ በእግዚአብሔር ፈጽሞ የሚቃጠል መስዋዕት አድርጎ አቀረበው። ሳሙኤልም ስለ እስራኤል ወደ እግዚአብሔር ጮኸ፣ እግዚአብሔርም ሰማ። ሳሙኤልም የሚቃጠለውን መስዋዕት ሲያሳርግ ፍልስጤማውያን ከእስራኤል ጋር ሊዋጉ ቀረቡ። እግዚአብሔርም በዛሽ ቀን በፍልስጤማውያን ላይ ታላቅ ነጎድጓድ አንጎደጎደ፣ አስደነገጣቸው። በእስራኤል ሁሉ ፊት ድል ተመቱ። የእስራኤልም ሰዎች ሁሉ ከምጽጳ ወጡ፣ ፍልስጤማውያንንም አሳደዱ፣ በቤተ ካር ታችም እስኪደርሱ ድረስ መቷቸው። ሳሙኤልም አንድ ድንጋይ ወስዶ በምጽጳና በሼን መካከል አኖረው። ስሙንም እስካሁን ድረስ እግዚአብሔር ረድቶናል ሲል አቤኔዘር ብሎ ጠራው። አሜን። 146ኛው ምዕራፍ ላይ መዝሙር ላይ ታወጣላችሁ። ቁጥር 5 የያዕቆብ አምላክ ረዳቱ የሆነ ተስፋውም በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው። የያዕቆብ አምላክ ምን የሆነው? ረዳቱ የሆነ ተስፋውንም እግዚአብሔርን የሚያደርግ ሰው ምስጉን ነው ይላል። ቅድም እንዳልኳችሁ በዚህ ጉባኤ መካከል የእግዚአብሔር እርዳታ አያስፈልገኝም የሚል ሰው የለም። በእግዚአብሔር መኖር የሚያምን ሰው ወደ ቤተ ክርስቲያን እንኳን የማይሄድ፣ በየትኛውም ቤተ እምነት ስር ይሁን የማይሄድ ሰው ስለ እግዚአብሔር እርዳታ ያወራል። የእግዚአብሔር እርዳታ ያስፈልገኛል ይላል። የእግዚአብሔር እርዳታ ምግብ ለሌለው ልብስ ለሌለው ብቻ አይደለም። ነገስታት የእግዚአብሔርን እርዳታ ሲጠይቁ በእግዚአብሔር ቃል ላይ ተመልክተናል። አዋቂዎች የእግዚአብሔርን እርዳታ ይጠይቃል። አዛውንቶች፣ ወጣቶች የእግዚአብሔርን እርዳታ ይጠይቃሉ። የምናየው ነገር ምንድነው? የእግዚአብሔር እርዳታ እጅግ አስፈላጊ እንደሆነ። አንድ ነገር እላችኋለሁ፣ የፈለጋችሁትን ነገር ብታደርጉ፣ ብዙ ጥረትን ብታረጉ፣ በራሳችሁ ብዙ ሙከራዎችን ብታደርጉ፣ የተሳካላችሁም ሰው ብትመስሉ፣ እግዚአብሔር ካልረዳ በስተቀረ ሰው በከንቱ ይደክማል። የእግዚአብሔር እርዳታ በጣም አስፈላጊ ነው። ዛሬ እንደዘመርነው የእግዚአብሔር እርዳታ ከሌለ ዋጋ የለውም። አንድ ጊዜ ሰማርያ በተከበበች ጊዜ፣ የሚበላ በጠፋበት ጊዜ በመጽሐፈ ነገሥት ላይ ስንመለከት ሁለት ሴቶች ልጆቻቸውን በየተራ ለመብላት ወሰኑ። ምን አይነት ክፉ ወቅት ነው! ምን ያህል አስጨናቂ የረሃብ ወቅት ቢመጣባቸው ነው። በመጀመሪያው ቀን የአንዲት ልጅ ተበላ። በሁለተኛው ቀን ደግሞ የአንቺ ተራ ነው ስትል ልጇን መሸሸግ ነበረባት። ያቺ እናት ሸሸገች ይላል። ስለዚህ ወደ ንጉሥ ሄዳ አቤት አለች። ንጉሡ በሰገነት ላይ ይመላለስ ነበር። ሰማርያ ተከባ ነበር። የሚበላ የሚቀመስ አንድ ነገር አልነበር። ንጉሡን እርዳኝ እያለች ጮኸች። በጣም የሚገርመኝ ቃል፣ እባክህ እርዳኝ፣ እርዳታ እፈልጋለሁ። ድንቅ ነገር መለሰላት። እግዚአብሔር ያልረዳሽን እኔ እንዴት ልረዳሽ እችላለሁ? እግዚአብሔር ካልረዳሽ ንጉሥ እንኳን ብሆን ሁሉ በእኔ ቁጥጥር ስር እንዳለ ቢመስልሽም ምንም ላደርግ አልችልም። ስለዚህ እርዳታው ከያዕቆብ አምላክ ከእግዚአብሔር ዘንድ የሆነለት ሰው ምስጉን ነው። ወገኖች ሆይ ምስጉኖች ናችሁ። ምክንያቱም እርዳታችሁ ከእግዚአብሔር ከአምላክ ዘንድ የሚመጣ ስለሆነ ነው። ስለዚህ እርዳታ እግዚአብሔር ሲረዳ በሰዎች በኩል አድርጎ እንደሚረዳ በእርግጥ ወገኖች ሆይ እናውቃለን። ነገር ግን ዓይኖቻችን በእግዚአብሔር ላይ ሲሆኑ ከሰው የሚመጣ እርዳታ አንድ መልክ አለው። ከእግዚአብሔር ደግሞ የሚመጣ እርዳታ ሌላ አይነት መልክ አለው። ከኔ ጀምሮ በዚህ ስፍራ ያለን አንድ ቀን ወይንም ደጋግመን በሰው ተረድተናል። ምንም አይነት እርዳታ ሊሆን ይችላል ያ እርዳታ። የእግዚአብሔር እርዳታ ግን ምን ይመስላል ስንል አንድ አራት ነገሮች ለኔ ጥቂቱን ብቻ መናገር እፈልጋለሁ ማለት እፈልጋለሁ። አንደኛ ወገኖች ሆይ እግዚአብሔር ሲረዳን የሚረዳን እርዳታን በመስጠቱ ዝነኛ እንዲሆን አይደለም፣ እንዲታወቅለት አይደለም። በብሉይ ኪዳን ጌታችን ኢየሱስ ክርስቶስ በተለይ በመጣበት አካባቢ የምጽዋት አሰጣጥ ሁኔታው በጣም የሚያሳፍር ነበርና ጌታ አንተ ግን ምጽዋት ስታደርግ በፊትህ መለከትን አታስነፋ። ምን ማለት ነው ታውቃላችሁ? በዛን ጊዜ ፈሪሳውያን ምጽዋት ለድሆች ሲያደርጉ መለከት የሚነፋ ሰው መጀመሪያ በፊታቸው ይወጣል። ሕዝብ ምንድን ነው ይሄ መለከት ተብሎ ሲል ያ ሰው እጁን እያወጣ አንዳንድ ሳንቲም ለድሆች ያድላል። ዝነኛ ይሆናል ማለት ነው። አቶ እከሌን የሚያህል ማን አለ? እከሊትን የሚያህል ማን አለ? እግዚአብሔር የማንም ዝና አያስፈልገውም። እርሱ ዝነኛ ነው ምንጊዜም። ዝናው ሰማያትን ሞልቷል፣ ምድርንም ደግሞ ከድኗል። እግዚአብሔር ግን ሲረዳ በርህራሄ ነው። ርኅሩህ አምላክ ስለሆነ ነው። ስለማይችል ነው። ይረዳል እግዚአብሔር ርህራሄ አለው። መጽሐፍ ቅዱስን ስታነቡ በጣም የሚደንቀው እግዚአብሔር ለእንስሳት እንኳን እንደሚራራ በጣም አድርጎ ይናገራል። እንደ ፍጥሩ ስለሚያያቸው ፍጡሮቹም ናቸውና። ሁለተኛ ወገኖች ሆይ እግዚአብሔር በሚረዳበት ጊዜ መስዋዕት መደረግ ያለበት ነገር በሙሉ እየተደረገ ነው። ሰዎች ቢረዱ እንኳን እርዳታን ለመስጠት ቢፈልጉ እንኳን መስዋዕት የሚያስከፍላቸው ከሆነ እርዳታን አይሰጡም። ይሄን ያህል ዋጋ መክፈል የለብኝም፣ ይሄን ያህል ዋጋ መክፈል አይኖርብኝም። ትንንሽ እርዳታዎች እንኳን የሚባሉት እዚህ ቦታ የተናገርኩት ይመስለኛል።
የሆነ ነገር ነው። ከብዙ ዓመት በፊት አንድ የዛሬ 30 ዓመት ነው እና የማውቀው ሰው ነው። በአንድ ቤተ ክርስቲያን የነበረን ሰው ነው። እኔ በአንድ መንገድ ሲሄድ እሱ በሌላ መንገድ ሰዎችን ጭኖ ይሄዳል። በሱ ባለበት በኩል አንዲት እርጉዝ ሴት ሆዷ ተንጠልጥሎ ሁለት ሰዎች ይዘዋት፣ ሶስተኛዋ ሴት ደግሞ እጇን እያርገበገበች መኪና እንዲቆምላት ትለምናለች። ሰውየው እኔን አላየኝም፣ አልተመለከተኝም። አስደናቂ ነገር ነው የሆነው። አስቆመችው። ምክንያቱም በፊቱ ቆመች። እኔ ስብሰባ ስላለብኝ አሁን ምንም ላረግልሽ አልችልም ብሎ ሲያልፍ በጣም በጣም ከበደኝ። እስከ ዛሬ ያለታ እኔ በዛ እንደነበርኩ ያ ሰው ስለማያውቅ እግዚአብሔርን አመሰግናለሁ። መኪናዬን አዞርኩና እኔ ያስገባቸውና ወደ ምኒልክ ሆስፒታል ሄድኩ እና መንገድ ላይ ያንን ሰው እኔ የማውቀው አይመስላቸውም፣ ይረግሙት ነበር። ከሰው አልተፈጠረም እንዴ? በቤተ ክርስቲያን ውስጥ ትልቅ ሰው የሚባል ሰው ምን አይነት ስብሰባ ቦታ ቢሄድ ነው የሚል ቃል ይናገሩ ነበር እነዚህ ሰዎች። ያ ብቻ አይደለም። ከዛ በኋላ ለዛ ሴትዮ ጸለይኩላትና እኔ ሄድኩኝ። ሴትዮዋ በሰላም እንደምትገላገል ጌታ የነገረኝን ነገርኳቸውና ሲሄድ ሰዎቹ ያለታ የጌታ ነገር ልባቸው ገባ። ልጅቷ በሰላም ተገላገለች። እናትየዋ ያለታ ጌታን ለመከተል ወሰኑ። ዛሬ እኛ ሴት የሚኖሩት በአሜሪካን ሀገር ውስጥ አይገርማችሁ? እንገናኛለን አልፎ አልፎ። ስለዚህ ዋጋ የሚያስከፍል ነገር ከሆነ፣ የሚቆረስ ነገር ከሆነ ሰዎች ለመርዳት ፈቃደኞች አይሆንም። እንደዛ ከመሆን እግዚአብሔር ይጠብቀን። ሰዎችን የምንረዳ ከሆነ ዋናችን ከሆነው ነገር እንደ መልካሙ ሳምራዊ በአህያው ላይ እንዳስቀመጠው፣ ዘይት እንዳፈሰሰበት፣ ለማደሪያው ስፍራ እንደከፈለ እግዚአብሔር እኛንም ያድርገን። አለዛ ፈሪሳውያን ነን ማለት ነው ወገኖች። ጌታ ትልቁን ዋጋ ከፈለልን። እኔና እናንተን ለመርዳት ተጥለን በነበረበት ጊዜ ውድ የሆነው አንድ ልጁን ኢየሱስ ክርስቶስን አሳልፎ ሰጠን። ስለዚህ ጳውሎስ ሲናገር አንድ ልጁን የሰጠን ከሆነ እንግዲያውስ ሌላውን ነገር እንዴት አብልጦ አይሰጠንም ብሎ ይናገራል። ሶስተኛ፣ የማንም ሰው እርዳታ ጊዜያዊ ነው። የዘመድም የወንድምም ወይ ደግሞ ጥሩ ጎረቤትም ከሆነ ጊዜያዊ ነው እርዳታው። አንድ ደረጃ ላይ ሲደርስ ሰዎች ከዚህ በላይ ልንረዳ ልረዳሽ አልችልም የሚባል ቋንቋ ይነግሩናል። እግዚአብሔር ግን እንደዚህ ይላል፣ አልተውህም፣ አልለቅህም፣ እኔ ከአንተ ጋር ነኝ፣ እኔ ከአንቺ ጋር ነኝ የሚል አምላክ አለን። ስሙ አሁንም ለዘላለምም የተባረከ ይሁን። ሃሌሉያ። እስከ ሽምግልና እስከ ሽበት ይለዋል የእግዚአብሔር ቃል፣ እሸከማችኋለሁ ብሎ ይናገራል። ወገኖች ሆይ እያንዳንዳችን የሚሸከመን ጌታ አለ። ስሙ የተባረከ ይሁን። ለአንድ ዓመት አይደለም፣ ለ3 ዓመት አይደለም፣ እስከ ሽበት፣ እስከ ሽምግልና፣ እስከ መቃብር የሚሸከመን ጌታ ስላለ ክብርና ምስጋና አሁንም ለስሙ ይሁን። እግዚአብሔር የተባረከ ይሁን። አራተኛ፣ እግዚአብሔር እርዳታን ሲሰጥ በላያችን ላይ የበታችኝነት ስሜት እንዲሰማን አድርጎ አይደለም። ወገኖቼ፣ ሰዎች ከአንዳንድ ሰው እርዳታ ከመቀበል ለዘላለም ቢቀር ይሻላል አይደለም? አሁንም ነገም ከነገ ወዲያም ያንን ስሜት በሕይወታችሁ ውስጥ ጥሎ መንፈሳችሁን ይቆጣጠረው። ኃላፊው ለአግዳሚው ሁሉ እኔ ነኝ እኮ ያንን ልብስ የሰጠሁት አይደል? ወይንም እዚህ ስራ እኮ ያስገባሁት እኔ ነኝ። አገሩ ሁሉ ያውቀዋል። ሁል ጊዜ በታችነት ይሰማል። አምላካችን ግን ሲረዳ በትንሹም አይደለም ወገኖች፣ እግዚአብሔር ይረዳል። እግዚአብሔር የሚረዳ አምላክ ነው። ወንድሜ ሆይ ዓይንህን ወደ እግዚአብሔር አንሳ። የሰው እርዳታ አላገኘ ከሆነ ወይንም የሰው እርዳታ ችግርህን ሊሞላው የማይችል ከሆነ ችግርን የሚሞላ እስከ ሽበት የሚወስድ አምላክ ስላለ ዓይንህን ወደ እግዚአብሔር አንሳ። ዓይንሽን ወደ እግዚአብሔር አንሺ። የኔ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ከወዴት ይምጣ? የኔ ረዳት ከየት ይምጣ? ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው ይላል ዳዊት። አሜን። ከእግዚአብሔር ዘንድ ነው እርዳታ፣ ከሰው አይደለም። ከእግዚአብሔር ዘንድ ነው የኔ እርዳታ። ያንን እስከምናውቅበት ጊዜ ድረስ ወገኖች ሆይ እግዚአብሔርን አናውቀውም። አንዳንድ ጊዜ ያንን ካላወቅን እግዚአብሔር እጃችን ላይ እንኳን ደብቀን በቃ ይሄ እኮ የሞትና የሕይወት ጉዳይ ነው ብለን ያለውን ነገር ልቀቅና ጣለው ይለናል እግዚአብሔር። የኔ እርዳታ ምን እንደው እንድታቅ አሁን ላስተምርህ እፈልጋለሁ ብሎ እግዚአብሔር ይናገራል። አንድ ነገር ልመስክርላችሁ። የዛሬ 4 ዓመት አካባቢ ከ4 ዓመት በፊት እግዚአብሔር አንድ ነገር ተናገረኝ። ምክንያቱም በአሜሪካን ሀገር ministry ስላለን ministry ያችንን የሚረዳ አንድ ቤተክርስቲያን ነበር። ግን አልቻልነውም። የቤተክርስቲያኑን ስሜትና ቅድም እንዳልኳችሁ በጆሮአችን የሚያልፈውን ስላልሰማን እግዚአብሔር ምን አለኝ? አይሆንም፣ በቃ አቁም። ለሰዎች ስነግራቸው እሱማ ከቆመ በቃ ምንም ተስፋ የለም እኮ፣ በቃ አገልግሎት የሚባል የለም፣ እዚህ ያለን ሰዎችም ሁሉ ደሞዝ የለንም፣ እሱማ ምንም ይደረግ መቼም መቀጠል ነው። እግዚአብሔር ግን የለ፣ አቁም አቁም። መጨረሻ ላይ እግዚአብሔርን ድምፅ resist ማድረግ መቃወም ስላልቻልኩኝ ወገኖች ያ ነገር ቆመ ባጭሩ። ያን ጊዜ እግዚአብሔር ተነሳ። ሃሌሉያ! አሁንም በእናንተ ሕይወት ላይ እግዚአብሔር ይነሳል። ሃሌሉያ! ጓዳችሁ ባዶ ሆኖ ከሆነ፣ በሰው በኩል ያለው እርዳታ ቆሞባችሁ ከሆነ፣ ምን እንደምታረጉ ግራ ገብቷችሁ ከሆነ እግዚአብሔር አሁን መነሻው ወቅት ነው። ሃሌሉያ! ባዶ የሆነ ሕይወታችሁ፣ ባዶ የሆነ ኑሯችሁ፣ ባዶ የሆነ ነገራችሁ ውስጥ እግዚአብሔር ይገባል። ሃሌሉያ! ሁለተኛ ምን እናደርግ ዘንድ ያስፈልገናል የእግዚአብሔርን እርዳታ ለመቀበል የሚል ሐሳብ አለኝ። አንድ ከዚህ ካነበብነው ክፍል ላይ ወገኖች ከአንደኛ ሳሙኤል ምዕራፍ 7 ላይ የምንመለከተው ነገር አለ። በዛ ባነበብነው ክፍል ላይ ልብ ብላችሁ አይታችሁ ከሆነ የሚናገረው የእግዚአብሔር ቃል እስራኤላውያን ሴሎ በሚባል ስፍራ ከፍልስጤማውያን ጋር ከተዋጉ በኋላ የእግዚአብሔር ታቦት ከተማረከች በኋላ የእግዚአብሔር ታቦት ተማርኮ በፍልስጤማውያን ቤት ውስጥ ብዙ ቀን መሰንበት አልቻለም። ያለምንም የሰው እርዳታ እግዚአብሔር ወገኖች ሆይ ዳጎንን ገልብጦና በታትኖ አሸንፎ ወጣ። ሃሌሉያ አሜን። አምላካችን እንዲህ አይነት አምላክ ነው። ሃሌሉያ። ቅድም እንደዘመርነው ይሸከሙታል፣ ሊረዳቸው አይችልም። ይሄ ነው ጣዖታት ተሸከሙኝ ነው የሚሉት። እግዚአብሔር ደግሞ የሚለው ልሸከማችሁ ነው አይደለን? ጣዖታት እንዲህ ነው የሚሉት፣ ተሸከሙኝ፣ በላያችሁ ላይ አስቀምጡኝ ይላሉ። እግዚአብሔር ግን ልሸከማችሁ እስከ መጨረሻው የሚሸከም አምላክ ነው። ስለዚህ ያም ሆነ ወዲህ ስንመለከት 20 ዓመት ሙሉ ታቦቱ ከመጣና ወገኖች በዚህ በአሚናዳብ በሚባል ሰው ቤት ውስጥ ልጁ አልዓዛርን ከቀደሱት በኋላ ታቦት ጠባቂ ሆኖ 20 ዓመት ዝም ብለው ተቀመጡ። እስራኤልም ራሱን ደፍቶ ሕዝቡ ሁሉ በሐዘን ውስጥ ሆኖ ይመላለስ ነበር ብሎ ይናገራል። ድል ሲመጣ ማለት ነው። ከዛ በኋላ ነብዩ ሳሙኤል ለእስራኤል መልእክት ሰጣቸው። እናንተ አስታሮትንና ባኦልን የምታመልኩ ስሙኝ፣ ጣዖቶቻችሁን አስወግዱ፣ አርቁ ጣዖቶቻቸውንም አራቁ ብሎ ይናገራል። አውጡ ጣዖቶቻችሁን ጣሉ። ምክንያቱም ሊሆን ያለ ነገር አለ። እግዚአብሔር ሊረዳን። መጀመሪያ ግን ጣዖቶቻችሁን አውጡና ጣሉ። እግዚአብሔር ዛሬም የሚጠይቀው ይህን ነው። የእግዚአብሔርን በረከት ትፈልጋለህ? የእግዚአብሔርን ፈውስ ትፈልጊያለሽ? ከእግዚአብሔር የሚገኘውን መልካም ስጦታ መውሰድ ትፈልጋለህ? የእግዚአብሔር ኃይል በሕይወትህ፣ በኑሮ፣ በቤትህ፣ በሥራ ቦታ እንዲገለጽ ትፈልጋለህ? እግዚአብሔር አምላክ ይላል ጣዖቶቻችሁን አውጡና ጣሉ። ይሄ የታወቀ ነገር ነው። ዛሬ በሰው እጅ የተቀረጹ ጣዖታትን እንደማናመልክ ወገኖች ሆይ እናውቃለን፣ እዚህ ውስጥ ያለን ሰዎች። ነገር ግን እላችኋለሁ ብዙ ጣዖታትን ተሸክመን የምንሄድ ሰዎች ነው። ገንዘብ ራሱን የቻለ አንድ ጣዖት ነው። ሌላው ጣዖት ደግሞ ራሳችንን የምናመልክ ሰዎች ነው። ወይንም ሌላውን ሰው ደግሞ ከእግዚአብሔር ጋር አስተካክለን የምንመለከት ሰዎች ልንሆን እንችላለን። ማንኛውም ነገር በእኛና በእግዚአብሔር መካከል የሚቆመው ነገር በሙሉ በእግዚአብሔር ፊት ጣዖት ስለሆነ እግዚአብሔር ይላል ጣዖቶቻችሁን አውጡና ጣሉልኝ። ጣሉ። አገልጋዮች ጣዖት እንዲሆኑብን አያስፈልግም። እንወዳቸዋለን፣ እናከብራቸዋለን። ጣዖት ግን እንዲሆኑብን አያስፈልግም። አውጥተው ጣሉ ብሎ የእግዚአብሔር ቃል ይናገራል። ሌላ ሁለተኛ ነገር አደረጉ። በእግዚአብሔር ፊት ንስሐ ገቡና ውሃ አፈሰሱ ይላል። በጥንት ዘመን የቃል ኪዳን የመሐላ ምልክት ነበርና ውሃን ማፍሰስ። ስለዚህ ውሃ አፈሰሱ፣ ከእግዚአብሔርም ጋር ቃል ኪዳን covenant ይለዋል መጽሐፉ፣ የእንግሊዘኛው ገቡ ይላል። ቃል ኪዳን ለሰው ብለን ምንም ነገር እንድናደርግ አያስፈልገንም። ቃል ኪዳን መግባት ያለብን ከእግዚአብሔር ከራሱ ጋር ብቻ ነው። ከእግዚአብሔር ጋር ቃል እንግባ። በቃ ከእንግዲህ ቃል ገብቻለሁ ብለን እጆቻችንን እንስጥ። በምጽጳ በሚባል ስፍራ ተሰብስበው ሕይወታቸውን በሚያስተካክሉበት ወቅት ፍልስጤማውያን ምን አሏቸው? ተነሱባቸው። ተነሱባቸው። ፍልስጤማውያን ጦርነት እንፈልጋለን አሉ። ከዚህ ቀደም እኮ አልመጡም። 20 ዓመት ሙሉ መጡ የሚል ነገር አናነብም። ሕይወታቸውን ግን ሲያስተካክሉና ንስሐ ሲገቡ በትክክለኛው መስመሩ ሲገቡ እንዋጋለን ብለው ወጡ። መስተካከል የሌለው ሕይወት ጋር ውጊያ የለም።